በዚህ በችግኝ ጣቢያ ውስጥ የሚሰራው የአትክልትና ፍራፍሬ ዝርያዎች አትክልትና ፍራፍሬ ተከትበው ተዳቅለው ለአርሶ አደሩ የሚደርሱ የተሻሉ አርሶ አደሩን የኑሮ እንትን ለመለወጥ የተሻሉ ዝርያዎችን አምጥተን አባዝተን አዳቅለን ለአርሶ አደር የማቅረብ ስራ፣ ለአርሶ አደሩ በዚህ በኤፍራታና ግድም ወረዳ ውስጥ ባሉ ቀበሌዎች ውስጥ የቆላ ፍራፍሬ አዳቅለን ማንጎ፣ ቡና እናለማለን። አቮካዶ root stock እናመጣለን፣ እንዘራለን። አቮካዶ ከትበን graft አድርገን አዳቅለን እናሰራጫለን። ብርቱካን፣ አቮካዶ variety፣ የአቮካዶ variety ዎች አዳቅለን ለአርሶ አደሩ የማሰራጨት ስራ ነው። እና ሌላም እናዛፍ የአቮካዶ እናዛፍ አለን፣ ማንጎም እናዛፍ አለን። በቃ እነኝህን የፍራፍሬ አይነቶች ለአርሶ አደሩ አዳቅለን ከትበን ለአርሶ አደሩ ማሰራጨት። ምሳሌ አሁን 2011 ለ2012 ላይ አናናስ ችግኝ መጥቶ አባዝተን እዚህ ይሄ የምናየው ማለት ነው። ይሄን የአናናስ ችግኝ ተክለን አሁን በምናየው መሰረት ተክለን ለአርሶ አደሩ እያባዘን አዲስ አዲስ ወደ አርሶ አደሩ ለእኛ ራሱ በጣም ምርጥ ሆኖ አይተነው ወደፊት ይህን ችግኝ ወደ አርሶ አደሩ በየቀበሌዎች ቆላ ቀበሌዎች ላይ የማሰራጨት ስራ እና እያላመድን አርሶ አደሩም እያየው ወደፊት አናናስ ጥሩ መሆኑን ካሁን በፊት ራሱ እኔ በቴሌቪዥንና እንደው ሲባል ነበር የምሰማው። አሁን ግን ስናየው በጣም ጥሩ ነው። ይህን sucker ኡን ኃላፊዎቻችን ከባለሙያዎቹ ጋር በየቀበሌ እየመለመሉ ቀበሌ ባለሙያዎች ጋር እየወሰዱ እየተሞከረ ወደ አርሶ አደሮች ይሰራጫል። እዚህም ታይቷል፣ ውጤታማ ሆኗል። ይሄ አዲስ ነው ብዬ ነው የምለው አናናስ። አናናስ በነገራችን ላይ በዚህ በተዘጋጀው ቤር መደብ ላይ በቤር 60 በ30 ሴንቲሜትር የሚመጡትን sucker ችግኞች መትከል ነው። ተክሎ በመስኖ ማጠጣት ነው። እንደው 1 አመት ከ8 ወር ቢፈጅ ነው management እንክብካቤ ካለው እስከ ከዚያ ማምረት ይቻላል። አናናስ አርሶ አደሩን ቢሰራበት ወደፊት አዋጪ ነው፣ አዲስ ነገር ነው። እኛም ራሱ በጣም ጥሩ ነው ብለን ነው እንደ ራሴ የወሰድኩት። እዚህ አናናስ እኛ ወደፊት እያሰፋን እያባዛን ወደፊት እናባዛለን። እዚህ ግቢ አቅማችን በቻለ መጠን እዚህ ባለው nursery site ውስጥ ያን እያባዛን ባለሙያዎቹ ደግሞ ሌላ ቀበሌዎች ላይ የሚሰራበትን ነገር፣ ዋናው ነገር አየር ንብረቱ መላመዱ ነው እንጂ እንደ ግብርና ይሄን ሰርቶ አርሶ አደሩ ጋር ለሚፈልጉ ቀበሌዎች ለማሰራጨት ዝግጁ ናቸው። እኔ እንደ ባለሙያ የምመክረው ማለት ነው አትክልትና ፍራፍሬ ሌላ ወረዳ ሲያመርት፣ ሌላ ደቡብ ምኑ ሲያመርት፣ ኤፍራታና ግድምም ላይ አትክልትና ፍራፍሬ አርሶ አደሩም ሊገባው ይገባል። አርሶ አደሩ ቢያመርት አትክልትና ፍራፍሬ ወደፊት ስናጠው እንናደዳለን። ግን ወረዳችን ላይ ቢቀርብ ለኤክስፖርትም በገበያም በሁሉም ነገር ተፈላጊነት አለው። አቮካዶም ቢሰራ በጣም አዋጭ ነው። ኤክስፖርትም ሊሆን ይችላል። እና እዚህ ላይ አርሶ አደሮችም በጣም እኔ ከራሴ አንጻር በቻልሁት አቅም ለመምከር እሞክራለሁ።
እንደ ወረዳ አሁን ያው የተለያየ የምንሰራቸው ስራዎች አሉ። በተለይ በችግኝ ጣቢያ ደረጃ የምናባዛቸው የተለያዩ ስራዎች አሉ። በመስኖ እንቅስቃሴ በ normal ኡም ደግሞ በጣም ብዙ የምንሰራቸው ስራዎች አሉና እዛ ላይ በተለያዩ ቀበሌዎች በጣም ምርጥ ምርጥ ስራዎች አሉ። ለምሳሌ በክላስተር ደረጃ ብናይ ይምሉ አካባቢ ላይ ሰፊ የሙዝ ክላስተሮች አሉ። የተሻሻሉ ዝርያዎች ናቸው። በጣም በምርጥ ተሞክሮ ራሱ ከ1.5 ሚሊዮን ብር በላይ per ሄክታር ሊወጣ ይችላል ተብሎ የሚገመቱ ስራዎች ያሉበት ቦታዎች አሉ። በተመሳሳይ ሌሎችም በአትክልትም ዙሪያ ሲታይ በጣም ብዙ ስራዎች በሰፊው የተለያዩ ቀበሌዎች ላይ እየሰራ እንደሆነ ለመግለጽ እወዳለሁ። አትክልትና ፍራፍሬን ከማልማት አንጻር መጀመሪያ ከመስኖ ስራ ስነሳ በዚህ አመት በነባር 5380 ሄክታር መሬት አለን። እሱም ሙሉ ለሙሉ ያለማንበት ሁኔታ ነው ያለው። በአዲስ ደግሞ 31 ሄክታር በቅድ ተይዞ 32 ሄክታር በሰፊው ያለማንበት ነው። ቀጣይ ደግሞ በሰፊው የምንሰራበት የተለያዩ የተሰሩ አሁን በቅርብ የተመረቁ ፕሮጀክቶች አሉና እዛም የምናሰፋቸው ስራዎች በከፍተኛ ደረጃ እንዳሉ ነው። ከዛ ውጪ ወደ ፍራፍሬው ዘርፍ ስንመጣ ፍራፍሬው ዘርፍ ላይ እየሰራን ያለነው አሁን የተለያዩ ችግኞች አሉ። ማንጎ እየሰራን ነው፣ አቮካዶ እየሰራን ነው፣ ሙዝ እየሰራን ነው፣ ቡና እየሰራን ነው፣ እነ ብርቱካን፣ ሎሚ እነሱ አሉና በዚህ አመት የተወሰነ እጥረት ያሳዩት ነገሮች አሉ። ባለፈው በነበሩት ረብሻዎች 50% የሚሆን ችግኝ በተለያዩ case የጠፋበት አጋጣሚ አለ። ቀጣይ ምን ማድረግ አለብን የሚለውን እሱን ይዘን አሁን እየሰራን ያለ ነው። እሱ ላይ ቢያንስ በአምና ከነበረው በእጥፍ መሄድ አለብን ብለን እናስባለን። ቡና ላይ አሁን በዘንድሮ በጣም ከፍተኛ እጥረት ነው ያጋጠመን። ወደ 20 ሺህ አካባቢ ነው ከችግኝ ጣቢያ ያሰራጨ ነው። በአርሶ አደርም በተመሳሳይ የተዘጋጁ በርካታ ችግኞች አሉና እኛ ከ20 ሺህ ወደ 40 ሺህ፣ አቮካዶም 8 ሺህ አካባቢ በዚህ አመት እያሰራጨን ነው። ወደ 16 ሺህ በእጥፍ እናሳድጋለን ብለን እናስባለንና ሌሎችም ችግኞች በተመሳሳይ በዛ ልክ እንሄዳለን ብለን እያሰብን ነው። ሌላው ከዚህ ከክላስተር ጋር ቅድም ከሙዝ ክላስተርም ጋር ያነሳሁት አለ፣ ማንጎ ላይ እየሰራን ያለ ነው አለ። ሌላ በተጨማሪ አሁን ቡና ላይ በሰፊው እየሰራን ነው ያለው። በክላስተር ደረጃ በራሱ በተለያዩ ቀበሌዎች ላይ በሰፊው ወደ ሰባት ክላስተር አካባቢ እየሰራን ያለንበት ሁኔታ ነው ያለው። ሌሎች እነዚህ አናናሶች እዚህ የምናያቸው እነሱም 2011 2012 በጀት ዓመት አካባቢ ከጅማ ነው የመጡት። የማላመድ ስራ ሰርተን በዚህ አመት ወደ አራት ቀበሌ መሰራት አለባቸው በሚል አራት ቀበሌ ላይ እንዲሰራጭና እዛ እንዲተከል ተደርጓል። ቀጣይም እየተከታተልን ይህንንም እዚህ ያሉ ችግኞችን እያባዛን ያሉትን ነገሮች ለአርሶ አደሩ እናደርሳለን የሚል ሀሳብ ነው ያለኝ። በአርሶ አደሩ ደረጃ አሁን በተለይ አናናስ ላይ ነው ከዚህ በፊት ያልሞከርነው። አብዛኞቹን እየሞከርን ውጤት ያመጡባቸው አቮካዶ ላይ በጣም አርሶ አደሩ ውጤት እየታየ በፊት 500፣ 1000 ነበር እያሰራጨን ያለ ነው። Almost እስካሁን ድረስ ወደ 3500 አካባቢ አሰራጭተናል። ከዛ በኋላ ደግሞ ቀጣይ ባሉት ጊዜያቶች አሁን በዚህ ባሉት ቀሪ ጊዜያቶች አጠቃላይ ያለውን ችግኝ እናሰራጫለን ብለን እናስባለን እና በተለይ አቮካዶ ላይ በኤክስፖርት ደረጃ ወደ እስራኤል ኤክስፖርት የሚደረጉ ዝርያዎች ሁሉ አብሮ እዚህ ችግኝ ጣቢያ ያሉበት ነው ያሉት። ስድስት ዝርያዎች አሉ። ከስድስቱ ውስጥ በተለይ ሀስ የሚባል አንዱ A type የሚባል ዝርያ ነው። እሱ በጎጃም አካባቢ ወደ እስራኤል ኤክስፖርት እየተደረገ ነው። እኛም በሰፊው ሀስ ላይ እንደ ወረዳ መስራት አለብን፣ አርሶ አደሩም እዚህ አካባቢ ያለ ኤክስፖርት ማድረግ አለበት ብለን በዛ ልክ እየሰራን ያለንበትና የአርሶ አደሩም ፍላጎት ከእለት እለት እየጨመረ የሄደበት ነው። ሙዝን ብንመለከት ባለፈው አመት 15 ሺህ አካባቢ ነው ያሰራጨነው። በዚህ አመት 27 ሺህ አካባቢ ያሰራጭተናል። በየጊዜው ሙዝ ላይ ያለው ለውጥ ከተለያየ ካሉት ዝርያዎች አንጻር የሚኖረውን ምርታማነት እያዩ አርሶ አደሩ በክላስተር ለመስራት ያለው ፍላጎት ከፍ። አዎ፣ እዛ ላይ አሁን በተለይ ማንጎ ላይ ከምርት ውጭ እየሆንን ያለንበት ሁኔታ ነው ያለውና ከዚህ አመት በፊት ማንጎ በከፍተኛ ደረጃ ነበረ በችግኝ ጣቢያ ራሱ እያባዛን ያለ ነው። ካለው ከተባይና በሽታው ጋር ተያይዞ በምርምር እየተሰሩ ያሉ በርካታ ስራዎች አሉ። ዞሮ ገና ውጤታቸው ያልወጣ ነው። የወጡትም የተወሰነ እየሞከርናቸው ያሉ አሉ። እነሱን ውጤታቸውን እያየን ቀጣይ እናሰፋለን ብለን እናስባለን። አሁን ባለበት ሁኔታ ግን አርሶ አደሩ ገና ያለውን የተባይና በሽታ ክትትል ብዙም እየሄደበት ስላልሆነ ከባለፈው ካለው የተወሰነ የችግኝ ዝግጅታችንንም ቀነስ አድርገን መፍትሄ እየመጣለት ሲሄድ እየጨመረንና እያስረዳን እየሰራን እንሄዳለን ብለን እናስባለን። ያለውን ግን እየተከታተልን እየተቆጣጠርን ቢያንስ ለቀጣይ ይሆናል በሚል አይነት አግባብ እየተሰራ ያለበት ሁኔታ ነው ያለው። በተመሳሳይ ብርቱካን ላይ ምስራቅ አፍሪካ almost ከምርት ውጭ ሆኗል። ዞሮ አሁን እኛም ያለን የተወሰነ በዚህ አመት 800 ነው እያሰራጨን ያለ ነው። ቀጣይ በሰፊው እንሰራለን ብለናል። እዛም ላይ የተለያዩ recommend የሚደረጉ ኬሚካሎችና የተለያዩ ባህላዊ መከላከል ዘዴዎች አሉ። እነሱን እየሰራን የተሻለ ነገር እናመጣለን ብለን እናስባለን። አዎ፣ አሁን ከዚህ አሁን ካለው በተሻለ መልኩ ወይም በተሻሻለ መልኩ በዘመናዊ መልኩ እንዲቀጥል ለማድረግ ግብርና ላይ እየተሰሩ ያሉ ስራዎች አሉ። ከዚህ በፊት በመስመር መዝራት የተለያዩ ነገሮች ትንሽ አስቸጋሪ ነበሩ። እነሱ በባለሙያ ጥረት፣ በተለያዩ በአመራሮች ጥረት እየተስተካከሉ ያሉ almost አሁን ሙሉ በሙሉ በሚባል ደረጃ አትክልትና ፍራፍሬ በመስመር የሚዘራበት ደረጃ ላይ ደርሷል። በትልም ማጠጣትና የውሃ አጠቃቀማችን ማሻሻል እንደሚጠይቀን እሱን ይዘን በእቅድ ደረጃ ይዘን እየሰራን ያለ ነው። እሱ ላይ ክፍተቶች አሉ። አሁንም ያልተሻገርናቸው ስራዎች አሉ። ዞሮ አሁን በቀጣይ አመት በያዝነው ፕሮግራም በሰርቶ ማሳያ እየሰራን አርሶ አደሩን በዛ የተሻሻለ ዝርያ፣ የተሻሻለ የውሃ አጠጣጥ ዘዴ፣ የተሻሻለ ዝርያ እንዲጠቀም እያደረግን የተሻለ ለውጥ ያመጣል ብለን እናስባለንና እዛ ላይ የተሻለ የሆነ የውሃ አጠቃቀም መጠቀም እንዳለብን በወረዳም ደረጃ በስፋት አይተነዋል። ቀጣይም አንዱ ከያዝነውና መሻሻል አለበት ብለን ካሰብነው የውሃ አጠቃቀማችንን አሻሽለን አዲስ መስኖ መጨመር አለብን። የውሃ ያላግባብ በማጥለቅለቅ በማጠጣት የሚፈጠሩ የጨዋማነት ክስተቶችን እነሱን መቀነስ አለብን በሚል በእቅድ ተይዞ እየተሰራ ነው ያለው በወረዳ ደረጃ። በአርሶ አደሩ ደረጃ ያው በ FTC የምናሳያቸው የተለያዩ ስራዎች አሉ። እዛ ላይ የገበሬ በዓል በማካሄድ፣ ምርጥ ተሞክሮዎች በመቀመር አርሶ አደሩን ወደኛ እናመጣለን ብለን እናስባለን። አሁንም ያለው በሰርቶ ማሳያ መልክ የምንመለምላቸው አርሶ አደሮች አሉ። እነሱ በምንላቸው ልክ እንዲሄዱልና በምንላቸው ስራዎችን የሚሰሩልን ከሆነ ከነሱ የምንጠብቀው አሁን እነዚህን ነገሮች ነው። እኛ advice በምናደርጋቸው፣ እኛ በምንመክራቸው ልክ የሚሄዱልን ከሆነ የተሻለ ነገር ማምጣት እንችላለን። ከዛም ውጭ እንዳልኳቸው በሰርቶ ማሳያና በምርት ተሞክሮ ይዘን የተሻሉ ስራዎችን እንሰራለን ብለን እናስባለን።